ሰላም ጤና ይስጥልን ውድ የ Life Engineer dot ኢትዮጵያ ቻናል ተከታታዮቻችን እንደምን አላችሁ? ባለፈው እንደጀመርነው The Power of Subconscious Mind ን እያጠናን ያለ ነው። ይህ እጅግ በጣም powerful የሆነ መጽሐፍ ነው። 70% ን የአእምሯችንን power ለመጠቀም ይህንን መጽሐፍ ብናጠናው በጣም ብዙ ታሪኮች፣ ብዙ miracle ኦች፣ ብዙ amazing history ዎች ውስጡ ስላሉ በብዙ መልኩ ይጠቅማሉ ብዬ አስባለሁኝ። በዛሬው እዚህ መጽሐፍ ላይ discuss ማድረግ ያሰብነው The Treasure Within የሚለውን ሀሳብ ይሆናል ማለት ነው። አብራችሁኝ ቆዩ። ያው እንደተለመደው ቻናሉ ያድግ ይሰፋ ዘንድ ሀሳብ አስተያየታችሁን comment ከማድረግ ወደ ኋላ አትበሉ። ቪዲዮንም like አድርጉት፣ ለቤተሰብም ለወዳጅ ዘመድ የሚደርስ ዘንድ share አድርጉት። Subscribe ማድረግ ግን ግዴታ ነው ማለት ነው። ምክንያቱም እንደ ቤተሰብ መብዛት መቻል አለብን። ሀሳባችንን እየተቀያየርን የተሻለ ማህበረሰብ በጋራ እንፍጠር እላለሁ ማለት ነው። ስለሆነም ወደ ዛሬው point እመጣለሁ። የ subconscious mind ኣችን በጣም powerful ነው ብለናል። እዛ ውስጥ ምን ምን አይነት treasure ኦች አሉን፣ ምን አይነት possibility ዎች አሉን የሚለውን የተወሰነ ነው discuss የምናደርገው ማለት ሰፊ ነው። እንግዲህ የሰው ልጅን subconscious mind በአንድ መጽሐፍ ወይም በአንድ ፕሮግራም discuss አድርጎ ማብቃት ማለት በጣም ከባድ ስለሆነም የመጀመሪያው ምንድነው? Subconscious mind ኣችን ሙሉ history ያችንን ያውቃል የሚለው ሀሳብ ነው ማለት። ምን ማለት ነው ይሄ ማለት? ከዜሮ እስከ ኖርንበት እድሜ ድረስ ያለው ሙሉ ታሪካችንን ከ subconscious mind ኣችን በላይ ማንም ሰው አያውቅም። Even እዚህ ምድር ከመምጣታችን በፊት ነው development ኡ የሚጀምረው ማለት ነው። ለምን? ሙሉ organ system ኣችንንም manage ማድረግ ስላለበት ማለት ነው። ከተወለድንበት ጊዜ ጀምሮ እንኳን ያለውን ብንቆጥር the only entity ነው እዚህ ምድር ከመጣንባት ጊዜ ጀምሮ የእኛን ማንነት የሚያውቅ ማለት። ስለዚህ body ያችን እንደዚህ ይኖራል፣ እግር ይኖረናል፣ እጅ ይኖረናል። Let's say ይሄን body ብንለው subconscious mind ኣችን ምንድን ነው ብለናል? ገና ወደዚህ ምድር ስንመጣ ክፍት ሆኖ ይመጣል። እስከ 2 ዓመት ድረስ identity build ያደርጋል። Self esteem እነኚህ የምንላቸው more of paradigm ምናምን develop ያደርጋል ማለት ነው። በዛኛው ቪዲዮም ላይ refer ማድረግ ትችላላችሁ። ከዛ ባሻገር ግን ከ7 ዓመት በኋላ ምን ያደርጋል? Conscious mind develop እናደርግና በዚህ መልኩ ይዘጋል ማለት ነው። ወደ subconscious mind ለመግባት የተለያዩ አማራጮችን ነው የምንጠቀመው ማለት። ስለዚህ ከተወለድንባት ቀን ጀምሮ ሙሉ ማንነታችንን የሚያውቅ፣ የእኛን ታሪክ፣ ምን ገጠመን፣ ማን ምን አለን፣ በምን መልኩ አደግን፣ እንዴት self esteem ኣችን build ተደረገ፣ even sex ኣችን ራሱ ማለት ወንድ ወንድ መሆን አይችልም። ወንድ መሆን ወንድነቱ ተነግሮት ካላደገ ማለት ነው። ለምሳሌ አይታችሁ ከሆነ አንዳንድ የሴት እጥረት ያለበት ቤተሰብ ውስጥ አምስት ወንድ ከወለዱ አንዱን ወንድ በምን ይጠሩታል? በሴት ልጅ ይጠሩታል። እና more of feminine ሆኖ ነው የሚያድገው። ልክ እንደዛውም ደግሞ የወንድ እጥረት ያለበት ቤት ውስጥ ወይ ታላቅየውን ወይም የመጨረሻዋ ልጅ ወንድ አድርገው በመጥራት ምን ያደርጓታል? More of masculine ያደርጓታል ማለት ነው። Even naturally አለን ያልነውን ራሱ sexual orientation ራሱ ምን ሊያደርገው ይችላል? በአስተዳደጋችን ውስጥ በሚኖረው ጫና ወይም በሚኖረው ተጽዕኖ even probability ው አለው like opposite የሆነውን orientation develop የማድረግ እድል ማለት ነው። Language፣ sex፣ whatever every ታሪክ የምንማረው ከልጅነታችን ጀምሮ ይህንን ሁሉ data የሚሸከመው ደግሞ ማን ነው? Subconscious mind ኣችን። እንዴት ነው ታዲያ ይሄ እንዴት treasure ሆነ ስንል እኛነታችንን ወደ ተሻለ ቦታ ለማሳደግ፣ እኛነታችንን ለመቀየር ምን ምን አይነት positive experience ኦች ነበሩ፣ ምን ምን አይነት negative experience ኦችም አሉ ውስጣችን ብለን ስራችንን ለመጀመር የመጀመሪያው አስፈላጊው ነገር ታሪካችንን ማወቅ ነው ማለት። ስለዚህ ታሪኩን በአግባቡ ካወቅነው negative የሆነው ታሪክ የሰጠን experience አለ። ያንን experience እንደ positive እንወስድና የታሪኩን orientation ወይም narration ኑን ግን ምን እናደርገዋለን? Or አስተካክለን እናስቀምጠዋለን። ለምን? ብዙ ጊዜ አንድ አይነት ታሪክ በተደጋጋሚ happen የማድረግ እድሉ ሰፊ ስለሆነ ማለት ነው። ሌላው ደግሞ positive የሆኑ opportunity ዎች፣ positive የነበሩ experience ኦች ደግሞ ካሉ እነሱን የምናጎላበት የምናበዛበትን እድል ነው የምናሰፋው ማለት። ስለዚህ ሙሉ ታሪካችንን፣ ሙሉ ማንነታችንን፣ ሙሉ identity ያችንን፣ self esteem ኣችንን፣ belief system ኣችንን ማወቃችን ስራችንን ያቀለዋል ማለት ነው። ለምሳሌ ስለ ገንዘብ እኔ አሁን negative የሆነ attitude ካለኝ፣ negative የሆነ paradigm ካለኝ፣ በአስተዳደግ money is evil ተብሎ ከሆነ ያደግኩትኝ ብሰራ ብሰራ ምንም money ቢመጣም እጄ ላይ አይቀመጥም ማለት። ለምን? Negative attraction ነው develop ያደረኩት። Money ን የሚያስወጣ affinity ነው develop ያደረኩት። ስለዚህ ብር ቢመጣም የሚወጣበት መንገድ ነው የሚኖረው ማለት። ስለዚህ belief system ን ስለ ብር ያለኝን belief system ካወቅኩት ግን እሱን belief system በማስተካከል ምን ማድረግ እችላለሁ ማለት ነው? ትንሽዬ በመስራት ብዙ resource value ን add በማድረግ የተሻለ የ income generate ማድረግበትን መንገድ እፈጥራለሁ ማለት ነው። ስለዚህ history ያችንን አወቅን ማለት the first step ነው ያለ ማለት ነው። This is the first treasure, by the way፣ ይሄ huge treasure ነው።
ስናስበው ያው financial ብቻ አይደለም ሀብትን ማሰብ ያለብን። ማን እንደሆንን አወቅን ማለት፣ ወዴት እንደምንሄድ፣ ምን መሆን እንደምንፈልግ አወቅን ማለት ምን መሆን ነው ማለት ነው። Absolutely life ኣችንን ምን ማድረግ እንጀምራለን? Create ማድረግ እንጀምራለን ማለት ነው። ሌላው ሁለተኛው ትልቁ giant ሀሳብ ምንድን ነው? Subconscious mind ኣችን ከ universal power ጋር፣ ከ God ጋር፣ ከአላህ ጋር ምን ማድረግ ይችላል? Communicate ማድረግ ይችላል። እሱ ነው communicate የሚያደርግልን። ይሄም ትልቁ treasure ኣችንን ይሄ አሁን እኛንን ብለን ብናስብ የምንኖረው ምን ውስጥ ነው? እንደዚህ አይነት universe ውስጥ ነው አይደለም የምንኖረው? ይሄ universe ነው ብለን እናስብ። የምንኖርበት universe ደግሞ በማን govern ይደረጋል? በ God ወይም አላህ God ይደረጋል፣ govern ይደረጋል ማለት ነው። ይሄ conscious mind ነው። ይሄ ደግሞ subconscious mind ኣችን ነው ማለት ነው። ስለዚህ አሁን የመጀመሪያው phase ምንድን ነው? ሙሉ ማንነታችንን scan አድርገን absolutely ይህንን data scan አድርገን እንጨርሰዋለን ማለት አይደለም። More of የምንፈልግበትን part፣ ለምሳሌ እኔ አሁን self esteem ኤ ጥሩ ካልሆነ ነገሮችን ሳደርግ፣ አሁን presentation ሳቀርብ፣ ለምሳሌ እንደዚህ ቪዲዮ ሳዘጋጅ ላብ በላብ መሆን ከሆነ ወይም በጣም challenge የሚያደርገኝ ከሆነ እዚች part ላይ የተወሰነ analysis በመስራት ከዛ ጋር የተያያዘው ማንነቴን ማጥራት ይኖርብኛል ማለት ነው። ሌሎች area ዎችም ሊኖሩ ይችላሉ፣ ከገንዘብ ጋር፣ ከፍቅር ጋር፣ ከቤተሰብ ጋር በተያያዘ ማለት። ስለዚህ ያን history ን አወቅኩ ማለት ይህንን ነገር የማስተካከል እድሌን ሰፊ ያደርገዋል ማለት ነው። ይህ ሳይሆን ቀርቶ ደግሞ የምፈልገው ነገር ከኔ history ውጪ ደግሞ ከሆነ ምን አለው ማለት ነው? Subconscious mind ኣችን universal power ን access ማድረግ ይችላል ማለት ነው። Center of the universe access ማድረግ ይችላል ማለት ነው። Communication pattern ኣችን let's say microwave ልንለው እንችላለን። Wireless technology ነው ማለት ነው። ምክንያቱም wired አንሆንም። በ wireless technology ምንድነን እኛ የሰው ልጆች moment belief system ኣችን ሲሰራ emotionally aligned ከሆንን ምን ማድረግ እንችላለን? እግዚአብሔርን አላህን ምን ማድረግ እንችላለን? Access ማድረግ እንችላለን through our subconscious mind ማለት ነው። ስለዚህ የ life ጥያቄያችን ከኛ history ውስጥ የማይገኝ ከሆነ universally ምን ማድረግ ይችላል? Scan ማድረግ ይችላል። God ን መጠየቅ ይችላል። ከ creator of the system ምን ማድረግ ይችላል? Fetch ማድረግ ይችላል። ይህ እንዴት ነው የሚገለጸው? ለምሳሌ እኔ client ነኝ ብለን እናስብ። እዚህ ጋር እንደ አንድ ኮምፒውተር፣ እንደ system ደግሞ አሁን ለምሳሌ የዩቲዩብ server ን ብንወስደው ምንድን ነው? እኔ አሁን እዚህ ጋር የእኔን አንዱን episode ለማየት እዚህ ጋር አሁን አንድ client ላይ ምንድን ነው የምናደርገው? አሁን ለምሳሌ የ Power of Subconscious Mind episode 1 ን ለማየት ቢፈልግ አንድ ሰው ምን ማድረግ አለበት? ዩቲዩብ ላይ ገብቶ የዛን episode ምን መጫን አለበት? Link መጫን አለበት። Specifically link 1 1 ሲጫን ምን ያደርጋል? Redirect ያደርገዋል። ከማን ጋር connect ያደርገዋል? ከዩቲዩብ server ጋር። ከዛ ዩቲዩብ ምን ያደርግለታል? ይፈቅድለታል ይህንን content፣ የጠየቅነውን content access እንድናደርግ ማለት ነው። ስለዚህ አሁን እኛ ዩቲዩብ መጠቀማችን እንጂ ከእኛ ተነስተን ዩቲዩብ ድረስ በምን communicate እንደምናደርግ ብዙዎቻችን አናውቅም። Universe ኡም እንደዚህ ነው። እንዴት ነው በእኛና በእግዚአብሔር መካከል ያለው ግንኙነት የሚለውን ማወቅ አይጠበቅብንም። በቃ build ተደርጓል፣ exist አድርጓል። Believe አድርገነው ምንድነው እኛ ጥያቄያችንን ብቻ link ኡን ተጭነን መላክ ነው። በእምነት link ኡን ስትጫነው ምን ያደርጋል? የምትፈልገው ነገር download ያደርጋል ወደ አንተ ማለት ነው። ስለዚህ የህይወት ጥያቄ ውስጥ አንተ history ውስጥ የህይወት ጥያቄ መልስ የማያገኝ ከሆነ ምን power አለው? Subconscious mind ህ ከ universe ኡ ጋር communicate አድርጎ result ኡን ያመጣልሃል ማለት ነው። Result ኡን communicate አድርጎ ያመጣልሃል። More of ደግሞ ይሄ መቼ ነው የሚሆነው? በምንተኛበት ወቅት ነው። Conscious በሆንበት ወቅት ከ universal power ጋር communicate ማድረግ it's impossible። ለምን? በጣም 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 ያስቸግራል። Conscious mind ኣችን ምን ብሎ ነው የሚያስበው? As if ያው የዚህ generation አንዱም ትልቁ ችግር ምንድን ነው? There is no God የሚል generation ላይ ነው ያለነው። Creator የለም፣ like እንደ አንድ entity እንደ ድንጋይ ነው የተፈጠርኩት የሚል ነው። Which is bad ነው። Powerless ነው የሚያደርገን። ይሄ መንግስተ ሰማያት ለመግባት ላለመግባት አይደለም። እንደዚህ አይነት እንትን ውስጥ አልገባም። ግን ምንድን ነው spiritual entity ያችንን lose ስናደርግ powerless ነው የምንሆነው። Power አይኖረንም። ህይወታችን ውስጥ impact አይኖረንም። ምድር ላይ የመጣንበትን ዓላማ መፈጸም አንችልም ማለት ነው። ልክ ኢንተርኔት connect ያላደረገ ሰው ወይ ዩቲዩብ server አለ ብሎ ማያምን ሰው እንደፈለገ ቢፈራገጥ ዩቲዩብን መጠቀም አይችልም። At least ምን ማድረግ አለበት? ላፕቶፕ ሊኖረው ይገባል። ኢንተርኔት ደግሞ link ሊያደርግ ይገባል። ከዛ ዩቲዩብ ብሎ ምን ማድረግ መቻል አለበት? ጎግል ላይ search ማድረግ መቻል አለበት። ጎግል እንዳለ ማመን አለበት። ጎግል ላይ ደግሞ ዩቲዩብን search አድርጎ እንደሚያገኝ ማመን አለበት። ካልሆነ ምንድን ነው የሚሆነው? በዚህ በዩቲዩብ ዘመን እጅግ በጣም ብዙ ነገሮችን search አድርጎ ማግኘትና ህይወቱ ላይ impact ማሳደር፣ opportunity ውንም ተጠቅሞ ለሌሎችን መትረፍ በሚችልበት ዘመን ምንም ነው ማድረግ የማይችለው፣ የድንጋይ ዘመን ውስጥ ይኖራል ማለት ነው። ልክ እንደዛም ነው። አሁን ይሄ universal energy source መኖሩን፣ God መኖሩን፣ አላህ መኖሩን መጠራጠሩን ብዙም ጠቃሚ ነው ብዬ አላስብም። ምን አይነት color አለው፣ እንዴት ይመስላል የሚለው ላይ ግን ሁሉም እንደየድርሻው እንደሚመስለው እንደሚያዋጣው ቢሄድበት ብዙም ክፋት አለው ብዬ አላስብም። ለምን በጣም ትልቅ entity ነው በጣም። ስለዚህ I don't think absolutely ከሆነ አቅጣጫ ብቻ በማየታችን ሙሉ color ኡን ሙሉ size ኡን እንረዳለን ብዬ አላስብና በገባን ልክ ተረድተነው overall ግን most important part ኡ ምንድን ነው? Utilize ብናደርገው፣ ህይወታችን ውስጥ ለሚኖሩ ችግሮች ጥያቄያችንን በመስጠት መልስ የምናገኝበትን እድል ብናመቻች የተሻለ ነው ብዬ ነው የማስበው። ስለዚህ ከ universal consciousness ና ወይም ከ God ጋር communicate እንዲያደርግ ምን መሆን አለበት ማለት ነው? Conscious mind ኣችን ካለ so obsessed የሚሆነው ምን ላይ ነው? External factor ኡን ማጥናት ላይ ነው conscious mind ኣችን obsessed የሚሆነው። ለምን አምስቱ የስሜት ህዋሳቶች within ያለውን environment፣ within ያለውን እዚህ inner consciousness አለ አይደለ? ይህንን መረዳት አይችሉም። አምስቱ የስሜት ህዋሳቶች so obsessed የሚሆኑት በዛ physical organ ውስጥ ነው፣ ማለት physical environment ኡን በማየት፣ በማሽተት፣ በምናምን ነው። ስለዚህ so obsessed ስለሚሆኑ፣ አጠገባቸው ያለው visible world ኡ ላይ obsessed ስለሚሆኑ invisible የሆነውን so giant የሆነውን ደግሞ space፣ invisible የሆነውን giant የሆነውን space understand ም ማድረግ አይችሉም፣ utilize ም ማድረግ አይችሉም ማለት። ስለዚህ ከ universal consciousness ጋር communicate ማድረግ ስንፈልግ ምን sleep ማድረግ መቻል አለበት? Conscious mind ኣችን ከምኑ ጋር? ከአምስቱ የስሜት ህዋሳቶች ጋር አብሮ sleeping phase ላይ መምጣት አለባቸው። Then ምን ይሆናል ማለት ነው? Immediately subconscious mind ኣችን ለ external communication ክፍት ይሆናል ማለት ነው። እሱ power አለው፣ የዚህን ያህል አቅም አለው። ስለዚህ ምን ማድረግ ይችላል? ከመወለዳችንም በፊት የነበረው communication ስላለ ያንን history ማስቀጠል ይችላል። Data ው እሱ ጋር ካለ ከሱ ይሰጠናል። Data ው እሱ ጋር ከሌለ ደግሞ universal consciousness ምን ያደርግልናል? Download ያደርግልናል። ስለዚህ ከ universal consciousness ጋር በ episode 3 ላይ እናወራዋለን፣ እንዴት ነው subconscious mind ኣችንን address የምናደርገው የሚለውም። ስለዚህ the moment sleeping phase ላይ ስንመጣ conscious mind ኣችን ከምን ጋር አብሮ ይሄድልናል? ከኦርጋኖቹ አብረው ይሄዳሉ ማለት። ስለዚህ direct ምን ይኖረናል? ይሄ ክፍት ይሆንልናል። ክፍት ስለሚሆን subconscious mind ኣችን ቀጥታ ከ universal consciousness ጋር communicate ማድረግ ይችላል። ይሄ ደግሞ ultimate gift ነው። በቃ አሁን የሚቀረን ነገር ምንድን ነው? ምን መሆን ትፈልጋለህ ነው። መሆን የምትፈልገውን ነገር ምን ያደርግልሃል? Subconscious mind አንደኛ ውስጥ ካለው ታሪክ አጥንቶ ይሰጣል። ከዚህ ደግሞ ካጣ sleeping phase ላይ ስትሰጠው ፕሮግራሙን ምን ያደርጋል? Scan አድርገው ከ universe ኡ ላይ፣ ከ center of universe every possibility, every opportunity, every energy derive አድርጎ እጅክ ላይ ያመጣል ማለት ነው። አንተ ግን ምንድን ነው የሚጠበቅብህ? Practice, practice፣ repetitive መሆን አለበት። በአንድ ጊዜ ጥያቄ መልስ ሊሰጥ አይችልም በምንም ተአምር ማለት። Absolutely repetitive መሆን አለበት። Submit ያደረግከው desire ደግሞ ምን መሆን አለበት? It have to be እንትን መሆን አለበት። So focused መሆን አለበት፣ organized መሆን አለበት፣ positive መሆን አለበት ማለት ነው። ሌላው ሶስተኛው የምናየው ምንድን ነው? Subconscious mind ለህይወት ጥያቄዎች ሁሉ መልስ አለው ነው። ሁለቱም በደንብ ከተረዳን እዚህ ጋር ብዙ time ማጥፋት አለብን ብዬ አላስብም። መልሱ ከምንድን ነው የሚመጣው? ከ history ያችን ውስጥ ሊያገኙ ይችላል ለጥያቄያችን። ካልሆነ ደግሞ universe ኡን scan በማድረግ ከ universe ውስጥ ለሚኖሩን ጥያቄዎች መልስ ያመጣል ማለት ነው። ስለዚህ ትልልቅ inventor የምንላቸው እነ ቶማስ ኤዲሰንን፣ እነ ተስላን ብናይ ምንድን ነበር የሚያደርጉት? ወይ ራሱ አይንስታይንን ብናይ ራሱ ምንድን ነበር የሚያደርጉት? አንድ ትልቅ ጥያቄ አብሯቸው ለረጅም ጊዜ ይቆያል። One day ምን ያደርጋል? Conscious mind ኣቸው ቃ ብሎ ይመጣል መልሱ። They know በቃ አሁን አገኙት ማለት። ከዛ በኋላ ነው formalize የሚያደርጉት እንጂ እንደዚህ drive እያደረገ አይደለም የሚመጣው። ብቻ ጥያቄውን repeatedly ለማን ይሰጡታል? ለ subconscious mind ኣቸው መልስ አምጣ፣ መልስ አምጣ። በተለይ ደግሞ ከመተኛታችን በፊት ስለ power of sleep መጨረሻ ላይ discuss እናደርጋለን ብዬ አስባለሁኝ። እሱም ላይ ለዚህ ጥያቄውን በተደጋጋሚ ለረጅም ጊዜ ሲሰጡት ምን ያደርጋል? ከውስጥ ካለው ታሪክም scan ያደርጋል። ካልሆነ ከውጭም search አድርጎ for sure one day ምን ያመጣል? መልሱን ያመጣል ማለት ነው። ስለዚህ ሁለቱ opportunity ዎች ስላሉት ሌላው በጣም powerful እና ደስ የሚለው፣ በተለይ ደግሞ እንደ life engineer ም ትልቁ ስራችን የሚሆነው ራሳችንን reprogram እናድርግ የሚለው ነው። Subconscious mind ምን ምን አቅም አለው? Reprogrammable ነው። ከልጅነታችን ጀምሮ ከ0 ዓመት እስከ 7 ዓመት በተለያዩ መንገድ subconscious mind ኣችን ፕሮግራም ተደርጎ አልቋል።
የህይወት አጋጣሚ ጥሩ ሳይሆን ቀርቶ negatively program ቢደረግ በዛው victim ሆነን እንኖራለን ወይ? አንኖርም። Academic system ኡ miss ያደረገብን ይህንን ነው። Academic system ኡ እንዴት subconscious mind ኣችንን access እናደርግ፣ እንዴት እሱን entertain እናደርገው፣ እንዴት እሱን powerfully ተጠቅመን ህይወታችንን እንፍጠር የሚለውን completely አላስተማረንም። ስለዚህ አሁን እነኝህ የምናነባቸው personal development ላይ የምንሰራቸው ስራዎች ትልቁ mission ኣቸው conscious mind ላይ ሞልቷል ትምህርት፣ እሱ ላይ ብዙም ስራ አንሰራ። Subconscious mind ኣችንን እንዴት access አድርገን powerful እንሁን፣ ራሳችንን እንወቅ፣ ራሳችንን እናግኝ ነው። ከዛ ባሻገር ደግሞ የተበላሸ ፋይል ካለ፣ negative history ካለ፣ የተበላሸ ነገር ካለ ምን ማድረግ እንችላለን? Reprogram ማድረግ እንችላለን። ይህም ማለት ምንድነው? ልክ እንደ ኮምፒውተር ብንወስደው እዚህ ጋር ስትከፍቱት ኮምፒውተሩን hang የሚያደርግ ፕሮግራም ቢኖር፣ ለምሳሌ እንደ MATLAB ሊሆን ይችላል። የሆነ በጣም giant የሆነ እንትን ቢኖር እና cancel ማድረግ አልቻላችሁም ልበል፣ like uninstall ማድረግ አልቻላችሁም እንበል። ስለዚህ by default ምንድን ነው፣ start ስታደርጉት MATLAB ኡ የሚነሳ ከሆነ ኮምፒውተሩን የመጠቀም እድላችሁ ምንድን ነው የሚሆነው? Less ነው የሚሆነው። ለምን? Processing capacity ያችሁን hang አድርጎ ስለሚይዘው፣ ቫይረስም ካለው ልክ እንደዛው hang አድርጎ ስለሚይዘው። ስለዚህ እንደዚህ አይነቱን ፕሮግራም ምንድን ነው የምናደርገው? Startup ላይ እንዳይነሳ እናደርገውና uninstall ማድረግ እንኳን ባንችል startup ላይ እንዳይነሳ አድርገነው ምን እናደርገዋለን? Focus እንነሰዋለን። በምንም ታምር processor ኡንም memory ንም consume እንዳያደርግብን ማለት ነው። ስለዚህ ውስጣችን ያሉ negative ፕሮግራሞች ካሉ የመጀመሪያው phase ምንድን ነው? Focus ነው የምንነሳቸው። Energy አንሰጣቸውም። ተነስተው እንደፈለጉ እንዲጋልቡን አናደርጋቸው። በእነሱ ምትክ እነሱን totally በምንም ታምር ስማቸውንም አንጠራም። As if exist እንዳላደረጉ አድርገን እንተዋቸዋለን። ከዛ የምንፈልገውን አዲስ ፕሮግራም ግን consciously conscious mind ኣችን accept እንዲያደርጉ አድርገን በ repetitive process ምን እናደርጋለን? አዲስ ፕሮግራም እንጭናለን ማለት ነው። ያኛውን ደግሞ through time exclude አድርገን ከውስጣችን format አድርገን የምናጠፋበት መንገድ ነው የሚሆነው። ስለዚህ ሌላው beautiful የሆነው ባህሪው ምንድነው? Subconscious mind reprogrammable መሆኑ ነው። Reprogram ግን የምናደርገው ምንድነው? በ prayer እና ሌሎች መንገዶች አሉ። Episode 3 እና 4 ላይ discuss የምናደርገው ይሆናል ማለት ነው። ግን repetition በጣም በጣም ይፈልጋል ማለት ነው። ሌላው ያው በተለያዩ ጊዜያት የጠቀስኩት ምንድነው፣ subconscious mind ኣችን ምንድነው? አንደኛ ሙሉ የ body ያችን ፍጥረት ውስጥ እጁ አለበት። የሰው ልጅ በየቀኑ ሴሎችን ይቀይራል። በ11 ወር ደግሞ ሙሉ ለሙሉ ራሱን ቀይሮ ይጨርሳል ነው የሚለን ሳይንስ። ያ ማለት ምንድነው? On average ከአንድ ዓመት በኋላ ሙሉ ለሙሉ የያዝኩት ሴል አዲስ ሴል ነው ማለት ነው። 11 ወር ማለት አንድ ዓመት ብለን ብንወስደው በአንድ ዓመት ውስጥ እኔ ሙሉ ለሙሉ አዲስ ሴል ነኝ። ማንነቴ አይቀየር እንጂ የዛሬ ዓመት የያዝኳቸው ሴሎችና ዛሬ የያዝኳቸው ሴሎች ምን ሆነዋል ማለት ነው? Totally የተለያዩ ነው። ይህን ሁሉ mismatch እንዳይፈጠር control አድርጎ በአግባቡ process የሚያደርገው subconscious mind ኣችን እያንዳንዷን cell communicate ያደርጋል። እያንዳንዷ cell ከ subconscious mind ኣችን ጋር ምን አላት? ንክኪ አላት። ያ ማለት absolutely እኛን የሚያውቀው ማን ነው? Subconscious mind ኣችን ነው። ስለዚህ subconscious mind ኣችንን አወቅን ማለት የሆነ ቦታ የሚኖር ህመም ራሱ ቢኖር ምን ማድረግ እንችላለን? Heal ማድረግ እንችላለን። ይሄ subconscious mind ነው አይደል? ጤነኛን ሴል ሲተካልን የነበረው። የታመመውንም ሴል በጤነኛ ሴል ምን ማድረግ ይችላል? መተካት ይችላል። ግን ምን ይፈልጋል? በጣም የተስተካከለ መልእክት። ያን መልእክት በአግባቡ መስጠት ከቻለን የታመመ ሴል እንኳን ቢኖር ማከም እንችላለን ማለት ነው። Hypnosis ን ተጠቅመን heal ማድረግ እንችላለን። ከውጭ የምንጠራው ጸጋ፣ ሰላም እንዳለ ሆኖ ውስጥ ራሱ ያለውን system ምን ማድረግ እንችላለን? ሴሉ በየቀኑ ይቀያየራል ብያለሁኝ። ምንቀይረው ሴል የተበላሸ ሴል ሳይሆን ንጹህ ሴል እንዲሆን ማድረግ እንችላለን። ለምን? Order ማድረግ ነው። በ conscious mind ኣችን አንችልም። Subconscious mind ኣችን ግን ሙሉ ሴሎችን access ስለሚያደርግ አደጋ ውስጥ ያለች canceric የሆነች ሴል ምን ማድረግ ይችላል? Engulf አድርጎ በአግባቡ እንዲያስተናግዳት፣ ሌሎቹን ደግሞ በአግባቡ እያደሰ ሙሉ ጤናችንን እንዲሰጠን ማድረግ እንችላለን። ይህ ግን የሚሆነው በዚህ መልኩ order ስንሰጠውና time ስንሰጠው ነው። በተለይ ደግሞ repetitive መሆን ሲችል ነው ማለት። ስለዚህ ሙሉ ማንነታችንን ሙሉ ሴላችንን control የሚያደርግ communicate የሚያደርግ ማን ነው? Subconscious mind ነው። ከዛ ባሻገር ደግሞ ሙሉ ለሙሉ የእኛን critical የሆኑ process ኦች control የሚደረጉት በ subconscious mind ነው። ለምሳሌ የአስተነፋፈስ ስርዓታችን፣ የደም ስርዓታችን፣ every process conscious mind ኣችን ቢቆጣጠራቸው የሰው ልጅ ይፈነዳል። በምንም ተአምር survive ማድረግ አንችልም። ይህን ሁሉ critical እንትን ቀን ማታ ሳይል እጅግ ጸጋችን ነው። ቀን ማታ ሌሊት ሳይል ሁሉንም ነገር በአግባቡ የሚቆጣጠርልን subconscious mind ነው። ስለዚህ እነኚህ critical process ኦች ላይ ራሱ ችግር ቢገጥመን ምን ልናደርገው እንችላለን? በተለይ ከመተኛታችን በፊትና ከእንቅልፋችን እንደተነሳን በምንፈልገው መልኩ ምን ማድረግ እንችላለን?
ፕሮግራምን ማድረግ እንችላለን። Thank you God እያልን ስናመሰግን ምን ይሆናል ማለት ነው? ህይወታችንን ምን እያደረገው ይሄዳል? እየቀየረው ወደምንፈልገው rhythm እያመጣልን ይሄዳል ማለት ነው። ሌላው the power of sleep ን ነው discuss የምናደርገው። በተለይ ከ subconscious mind ጋር በተያያዘ sleep ወይም እንቅልፍ ህይወታችን ውስጥ ምን አይነት power አለው የሚለውን ነገር discuss ስናደርግ በጣም amaze የሚያደርግ ነገር ነው። የእንቅልፍን power ስንረዳ the power of sleep፣ የሰው ልጅ የእድሜውን አንድ ሶስተኛ በእንቅልፍ ነው የሚያሳልፈው። ያ ማለት 8 ሰዓት ከተኛም ብለን ካሰብን ነው። ጥቂቶቻችን ደግሞ 8 ሰዓት ከሰራን 8 ሰዓቱን በምን እናሳልፈዋለን? በስራ። ሌላው 8 ሰዓት ግን እንዴት ነው የሚጠፋው? ይህንን ነው evaluate እያደረግን መስራት የሚኖርብን። ለ personal development 8 ሰዓቷን ለእንቅልፍ እንጠቀማት፣ 8 ሰዓቱን ለስራ እንጠቀመው። የቀረውን 8 ሰዓት ግን optimize ብናደርገው ህይወታችን ላይ ብዙ impact ማሳደር ይችላል። ይህንኑ ደግሞ ምንተኛውን አንድ ሶስተኛውን እድሜያችንን፣ የእድሜያችንን አንድ ሶስተኛ እድሜያችንን ምን ማድረግ እንችላለን? Effective ማድረግ እንችላለን። እንቅልፍም በስራ መሆን ማለቅ ይችላል ማለት ነው። አሁን የተለመደ እንቅልፍ ዝም ብለን ምንም ፕሮግራም ካላደረግነው conscious mind ኣችን sense organ ኦችን ይዞ እፎ ይላል። እንቅልፍ ያስፈልገው ለማን ነው? ለ conscious mind ኣችን። Conscious mind ኣችን በባህሪው bossy bossy ነው። በቃ የሆነ ነገር ይሰራል። Luxury ነው የሚፈልገው። ብዙ ሰዓት ማጥፋት አይፈልግም። ለምን? በጣም critical ውሳኔዎችን ስለሚሰጥ immediately withdraw ማድረግ አለበት። ይደክመዋል፣ አይችልም። ስለዚህ በቀን 8 ሰዓት መተኛት አለበት። እሱ ሲተኛለት ደግሞ ማስራውን ይቀጥላል። Subconscious mind ለምሳሌ ሴል መቀየር ካለበት የመቀየር ስራ የሚሰራው every እነኚህ critical የምትሏቸው abort የማይደረጉ process ኦች የሚሰሩት መቼ ነው? Whenever we are sleeping ማለት ነው። አንድ ጤነኛን ሴል ገሎ ሌላ አዲስ ሴል የሚቀይርልን እኛ sleeping time ላይ ነው። ስለዚህ amazing process ነው happen የሚያደርገው ስንተኛ። ግን እንቅልፍን ደግሞ productive ማድረግ እንችላለን። ከመተኛታችን በፊት desire ኣችን፣ ህልማችንም፣ ፍላጎታችንም፣ ጥያቄያችንን ለ subconscious mind ኣችን በአግባቡ ብንሰጠው እኛ ተኝተን እሱ ምን ያደርጋል? ሰርቶ ጠዋት ስንነሳ የመጀመሪያ የሚሰጠን ነገር ለጥያቄያችን መልስ፣ ለለመነው ነገር answer ወይም መንገድ ነው ማለት ነው። ስለዚህ ለምሳሌ እኔ product ጥያቄ አላችሁ፣ ማደግ የምትፈልጉበት መንገድ አለ። ህይወታችሁ ውስጥ ፍቅር ሊያስፈልጋችሁ ይችላል፣ ሰላም ሊያስፈልግ የእነኝህን ጥያቄዎች በአግባቡ repeatedly ስትሰጡት እንዴት እንደሚመለስ መልሱን ይሰጣችኋል ጠዋት ላይ ማለት ነው። ስለዚህ እንቅልፍን ምን ማድረግ እንችላለን ማለት ነው? Productive ማድረግ እንችላለን። ለ subconscious mind ኣችን assignment ሰተነው እንተኛ። ጠዋት ስንነሳ ምን ይሰጠናል? እጅግ ውዱን መልስ ይሰጠናል። የትም ቦታ የማይገኘውን መልስ፣ amazing የሆነውን መልስ ከራሱም history ሊሆን ይችላል፣ ከ universal power ኡም scan በማድረግ ሊሆን ይችላል ማለት። ስለዚህ እንቅልፍ ምን መሆን አለበት? Productive። 8 ሰዓት እንሰራለን። እንደገና ስምንቱንም ሰዓት የእንቅልፉንም ሰዓት ምን እናደርገዋለን? Miracle የምንፈጥርበት ሰዓት ነው መሆን ያለበት። Magic የሚፈጠረው በእንቅልፍ ነው። በቃ አይንስታይን በሉት ቴስላ በሉት critical የሆነን ነገር እየሰጡት እየተኙ ነው። ሲነሱም ያገኛሉ፣ መልሱን ያገኛሉ። That's subconscious mind ን time መስጠት። ስለዚህ ሌላ ምንድነው develop የምናደርገው ማለት ነው? Productive sleeping ማለት ነው። እንቅልፍን እንደ እንቅልፍ ከመተኛት እንቅልፍን ውጤታማ እንቅልፍ ወደ ማድረግ እንመጣለን ማለት ነው። ስለሆነም summarize ስናደርገው subconscious mind ኣችን overall ምናችን ነው ማለት ነው? Creator of our life ማለት ነው። Co-creator ነው። God አለ፣ እኛን ወደዚህ ምድር ያመጣበት ምክንያት አለው። እዛ ውስጥ ደግሞ co-creator ነው። ህይወታችን ውስጥ ለምሳሌ ትዳራችንን የምንመርጠው እኛ ነን። ስንመርጥ ምን አለ? እሷን ያመጣልናል፣ እኛ ደግሞ select እናደርጋታለን በራሳችን parameter ማለት ነው። እዚህ አካባቢ እንኖራለን፣ በዚህ መልኩ እንሰራለን፣ ይሄን ስራ እንሰራለን፣ እንዲህ እናደርጋለን። Co-creator ነን። God intention አለው እኛ ላይ። እዛ intention ላይ ደግሞ እኛ ምን እናደርጋለን? Participate እያደረግን ህይወታችንን develop እናደርጋለን። ሙሉ ኦርጋናችንን ይቆጣጠራል፣ process ኣችንን ይቆጣጠራል፣ history ያችንን ያውቃል፣ ከ universe ኡ ጋር communicate ያደርጋል። የእኛ life co-creator ነው subconscious mind ኣችን። ከዚህ በላይ ምን power እንፈልጋለን? እዚህ ምድር ላይ ምን መሆን ነው የምንፈልገው? ያንን በተደጋጋሚ subconscious mind ኣችንን እንጠይቀው፣ መልሱን ይሰጠናል። እንዴት ይጠየቃል፣ እንዴት access ይደረጋል ደግሞ የሚለውን በቀጣይ episode ኦች discuss የምናደርግ ይሆናል። በጣም አመሰግናለሁ። ይህንን አምስቱንም episode follow እንድታደርጉት አደራላለሁ። ቻናሉ ያድግ ይሰፋ ዘንድ share አድርጉት፣ subscribe ማድረግ ግድ ነው። ቪዲዮን ከወደዳችሁት ደግሞ like አድርጉት። በጣም አመሰግናለሁ። ቻው።